የዕለተ ረቡዕ እኩለ ቀን ዜና መጽሔታችን በቀጥታ ስርጭት ነው ከእናንተ ጋር ነው። ወደ ቢዝነስ መረጃዎች ነው የምንሸጋገረው። ሀና ጥበቡ መረጃዎችን ትነግረናለች። እንደምን ዋልሽ ሀና?
ደህና ነኝ። እንዴት ነህ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
በድጋሚ እንደምንላችኋል ተመልካቾቻችን፣ ለዜና መጽሔታችን የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። የተለያዩ የግብርና ውጤት ተረፈ ምርቶችን ወደ ጭስ አልባ ከሰልነት የሚቀይሩ ወጣቶች በወረታ ከተማ ስራ ጀምረዋል። አሁን ላይ ወጣቶቹ በስፋት ምርታቸውን ለገበያ ለማቅረብ የማሽን ችግር እንዳለባቸው እየገለጹ ነው። ሀረገወይን ታደሰ ተጨማሪ አላት።
የተለያዩ የግብርና ውጤት ተረፈ ምርቶች በብዛት ለብክነት ሲዳረጉና አካባቢን ሲበክሉ ማየት የተለመደ ነው። በወረታ ከተማ በማህበር ተደራጅተው የሩዝ ተረፈ ምርትን ጨምሮ የተለያዩ የግብርና ውጤት ተረፈ ምርቶችን ተጠቅመው ከሰል የሚያመርቱ ወጣቶች ወደ ስራ ገብተዋል። ከሰሉ ጭስ አልባ ሲሆን በዋጋም ተመጣጣኝ እንደሆነ የማህበሩ አባላት ይናገራሉ።
ቢያንስ ለ5 ደቂቃ ያክል እንዲያዝ ይሆናል፣ ይጠብቃል። 5 ደቂቃ ቀዳዳ አለው፣ 12 ቀዳዳ። ይኸው እንግዲህ ከሰሉም እየታየ ስለሆነ በቀዳዳዎቹ አየር ይገባል፣ ይወጣል፣ ይፈጋሉ። ከ1 ሰዓት እስከ 2 ሰዓት ተኩል ባለው በራሱ ምድጃ ከሆነ ነው፣ ያንን በራሱ ምድጃ ከሆነ እዛን ያክል ያስጠቅማል። ነገር ግን ከሰሉ አጥፍቶ መጠቀም አይቻልም። ምክንያቱም ከጠፋ ዞሮ ወደ አመድነት ይቀየራል ስለተፈጨ። የገበያ ትስስር እስካሁን ድረስ ሜዳ በባዛር ነው እየሞከረ ያለ። ያው ያደራጃና አካል ባይሞከርም እነሱ ገበያ ትስስር እየሞከሩ ነው በባዛር። ባህር ዳር ላይ ብዙ ጊዜ ሄደናል። 3 ጊዜ ወይም 4 ጊዜ አካባቢ ሄደናል።
አዲስ ግኝት በመሆኑ፣ አንደኛ ጭስ አልባ በመሆኑ፣ አዲስ ግኝትም በመሆኑ በጣም ተደስቼ ነበር። ሁለተኛ አሽረፍርፎኝ አይልም ይሄ ነገር፣ አየርን ስለሚያስገባ ጊዜን ይቆጥባል። ማንኛውም ነገር መጣር ስለምንችል በጣም ደስ ይል ነበረ። ከዚያኛው ክሰል ደግሞ ይሄ በኮስቱም እንትን ነው፣ ዝቅተኛ ነው።
ሜዳ የተባለው ግብረሰናይ ድርጅት አሰልጥኖ ወደ ስራ እንዳስገባቸው የሚናገሩት ወጣቶቹ ምርታቸውን በሀገሪቱ በሚዘጋጁ የተለያዩ ባዛሮች ላይ ተገኝተው እንደሚያስተዋውቁ ተናግረዋል። በህብረተሰቡ ዘንድ ያለው ተቀባይነት ጥሩ ቢሆንም አሁን ያለው የከሰሉ መጠን ለአጠቃቀም ምቹ አለመሆኑ እንደፈተናቸው አንስተዋል።
እኛ ያው አሳይተናል፣ ሽሮ ቤቶች ምናምን አሁን ይሄ አስፈላጊ ነው ብለን አሳየን። ግን ፌርሜሎ ስለሌላቸው ሰፊ ስለሆነ እንትን ብረት ድስት ምናምን አድርገው ሲያማስሉበት የመፈረካከስ፣ ተፈረካከሰ ማለት ደግሞ ቆይተው እንትን ይላል፣ ይፈጥናል። ወደ ነበረበት ወደ ዱቄትነት ስለሚመለስ አያመቻቸውም። አሽረፍርፉኝም ሌላቸው ነው እንደገና ማለት ነው። እንደዛ ስለሚሆን እነሱ በቃ አለማጥቆሩ አሪፍ ነው፣ አዲስ ግኝት መሆኑ አሪፍ ነው፣ ግን እንደዚህ ባይሆን ብለው comment ስለሚሰጡ ነው።
አነስተኛ መጠን ያለውን የከሰል ምርት ለማምረት የመሳሪያ ችግር እንደገጠማቸውና ስራቸውን በሚፈልጉት ልክ መስራት እንዳልቻሉም አክለው ተናግረዋል።
ሜዳ ፕሮጀክት ባላቸው አቅም፣ ባላቸው እውቀት፣ ባላቸው ኢኮኖሚ ያገዙን ነበር። ያን ነገር ግን ከውጭ ወደዚህ ማስገባት አልቻልንም አሉ። እዚህ ኢትዮጵያ ውስጥ ደግሞ ሲፈልጉ የሚሰራ እንትን አላገኙም። አማራ ብረታ ብረት ነበር፣ ለሁለት እንትን ማሽን ምናምን አንቀርጽም ምናምን ብለው እምቢ ብለውናል ምናምን አሉ እና ያን አለመግባቱ ነው እንጂ እንደዛ ነበር ያሰብነው። በደቃቋ ቢሆን ሰው ተጠቃሚነት ይኖረዋል።
በፋይናንስም ሆነ በተለያየ ነገር ያው የሚመለከተውን አካል ጠይቀናል። እሱ የሚሳካ ከሆነ ያው ይህንን የተሻለ አድርጎ ለማህበረሰቡ ያው እሱን ማርካት ነው፣ ማህበረሰቡን ለእኛም የተሻለ income ማግኘትና ማህበረሰቡን የዚህ የወረታ ከተማ ማህበረሰብ በቃ ረክቶ ከኛ target customer እንድናገኝና ለእኛ ውጤታማ እንድንሆን ነው እኛ ሀሳባችን።
ወጣቶቹ የመሳሪያ አቅርቦት ችግር እንዳለባቸው ቢገልጹም የወረዳው ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ያደራጃቸው ግብረሰናይ ድርጅት ችግራቸውን ሊፈታ ይገባል ብሏል።
ብድር ጋር በተያያዘ እንግዲህ እሱን እዚህ በፊትም ተጀምሮ ነበር፣ ግን የሚቻል አይነት አይደለም ብያለሁ። ምናልባት ግን ማድረግ ካለብን የምናደርገው ሜዳ ፕሮጀክት ይህን በስፋት ይዞታል። የተለያየ ባዛር ተጠቃሚ አድርጓቸዋል፣ የስብሰባ ተጠቃሚ ያደርጋቸዋል፣ የስልጠና ተጠቃሚ አድርጓቸዋል። ስለዚህ ይሄን mold የሚያመርቱበትን ፈርሜሎ ማሽኗን ከተለያዩ የግል ባለሀብቶች ከእነሱ ጋር በመነጋገር በጣም ቀላል ነው። ስልጠና ባዛር የሚያወጡበት ወጪ እጅግ በጣም ከባድ ስለሆነ የዛን ወጪ ወደዚህኛው translate አድርገው ማሰራት ይችላሉ። ካለበለዛ ደግሞ ይህን ካልተቻለም ለልጆቹ ለእነዚህ ኢንተርፕራይዞች ማሽን እንዲያመርቱ technical ስልጠና መስጠት ይችላል አቶ በድሉ። ስለዚህ እንዲሰጥ ማመቻቸት ይችላል ሜዳ ፕሮጀክቱ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ ማድረሰውናል። ዝርዝር መረጃውን ተከታትለን እንመለስ።